በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም።
ጌታ የሆነ ደምግባት አልባ፣ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ፣ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ።
የእግዚአብሔር ክንድ የተባለውን የእግዚአብሔር ልጅ ኢየሱስ ክርስቶስን እነሆ ነቢዩ የጌታን ሕማሙን ተዋርዶውን ሲያየው ባየነውም ጊዜ እንወደው ዘንድ ደምግባት የለውም አለው። ይህ የእግዚአብሔር ክንድ የሆነው ጌታ የእግዚአብሔር መልክ ነው። ቅዱስ ጳውሎስ ለቆላስይስ ክርስቲያኖች ሲናገር እንዲህ ነበር ያለው፣ እነርሱም የማይታይ አምላክ ምሳሌ ነው። የሚታዩና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥመዋል። ቆላስያስ ምዕራፍ 1 ቁጥር 16። እርሱ የእግዚአብሔር ውበት ነው። በመሆኑም እግዚአብሔር ፍጥረትን ሲፈጥር በተለይ ለእኛ ለሰው ልጆች የእርሱን ውበትና ግርማ ሊሰጠን በጸጋው ሲፈቅድ ቅዱስ አትናቴዎስ እንደነገረን ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል የፈጠረን በልጁ መልክ ነው። የእርሱ ውበት ግርማ ያለው ውበት ነው። በአንድ በኩል የሚያስደነግጥ የሚያስፈራ ነው። በአክብሮቱ ውስጥ በአምልኮቱ ውስጥ እንድንሆን የሚያደርግ ነው። ይኸው ኢሳይያስ በክብሩ ቢያየው እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታን ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ ይላል ኢሳይያስ ምዕራፍ 6 ቁጥር 5። ጌታን አይቶ የማይለወጥ የማይቀየር የማይንበረከክ ሰው አይኖርም። በሌላ በኩል ደግሞ ይኸው መልክ የርኅራሄ የምሕረት መልክ ነው። በመሆኑም የቅዱሳኑ ናፍቆት ነው። ሊቀ ነቢያት ሙሴ በዘጸአት 33:18 ላይ እባክህ ክብርህን አሳየን አለ። ልበ አምላክ ዳዊት ደግሞ በመዝሙር 16 ቁጥር 15 ላይ እኔ ግን በጽድቅህ ፊትህን አያለሁ ክብርህንም ሳይ እጠግባለሁ ብሏል። ታዲያ ይህ ውበቱ ከሰው ልጆች ይልቅ ያምራል ተብሎ በመዝሙር 44:2 ላይ የተነገረለት እንዴት መልክና ውበት የለውም ተባለ? እንዴት ደምግባት የሌለው ሆነ? የእግዚአብሔር ባህሪው መንጸባረቅ ያለው ከግርማው የተነሳ ደቀ መዛሙርቱ በፊቱ እንደሞተ ሰው እስከሚመስሉ ድረስ የወደቁለት እንዴት መልክና ውበት የለውም ተባለ? እዚህ ላይ አንድ ቁልፍ አባባል እናገኛለን። ባየነውም ጊዜ እንወደው ዘንድ ደምግባት የለውም ይላል። አስተውሉ። ሙሴ እባክህ ክብርህን አሳየኝ ሲለው እግዚአብሔር ምንድን ነበር ያለው? ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖራለሁ። እስካልፍ ድረስ እጄን በላይህ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ። ጀርባዬንም ታያለህ፣ ፊቴ ግን አይታይህም ነበር ያለው። ዘጸአት 33 ቁጥር 20። አሁን ግን ኢሳይያስ ባየነው ጊዜ አለ። መጽሐፈ ባህሪ በሚባለው የቤተ ክርስቲያናችን መጽሐፍ ውስጥ ይህ የኢሳይያስን አባባል ሲተረጉመው እንዲህ ይላል። አየነው በማለቱ ነቢዩ ራሱን ከዚያ ትውልድ ጋር እንዳለና በመካከሉም እንደታየ አደረገ። እርሱ ያየው በትንቢት መንፈስ ነው፣ እኛ ግን በሥጋ ወይም በገሃድ ወይም በግልጥ ይላል። ባየነውም ጊዜ ያለው የሥጋውን ዘመን ነው። የማይታየው የታየበት፣ የማይዳሰሰው የተዳሰሰበት ጊዜ ነው። የማይወሰነው የተወሰነበት ጊዜ ነው። በዚያ ሰው ሆኖ በምድር ላይ በተመላለሰበት ወቅት ስለኛ ተገፋ፣ ተሰደበ፣ ተገረፈ፣ ደቀቀ፣ ቆሰለ። ያ ውብ ፊቱ በደም ተሸፈነ። በዚህ ጊዜ እንወደው ዘንድ መልክና ውበት ደምግባት የለውም ተባለለት። አሁንም መጽሐፈ ባህሪን እንመልከት። እንዲህ ይላል። መልክና ውበት የለውም ማለቱ እርሱ ወይም ክርስቶስ የዓለምን ክብር እንዳልፈቀደና የተገለጠውም በምድራዊ ሹመት ወይም ከፍታ እንዳልሆነ ያመለክተናል። ከፍ ካሉት ሁሉ በላይ ከፍ ያለው ዳንኤል እንደተናገረው የነገሥታት ንጉሥ የጌቶች ጌታ እርሱ እጅግ ዝቅ ብሎ ተገለጠ። ቅዱስ ዮሐንስ አፈወርቅ ደግሞ እንዲህ ይላል። ነቢዩ እዚህ ላይ የሚያነጻጽረው ከመነገርና ከመገለጥ በላይ ከሆነው የመለኮቱ አነዋወር ጋር ነው። በተለይም በሕማሙ የደረሰበትን፣ በመስቀሉ ወቅት ያረፈበትን ውርደት፣ እንዲሁም ደግሞ በምድር በተመላለሰበት ወቅት በሁሉም አቅጣጫ የሆነውን ይናገራል። ነገር ግን ይህ ደምግባት ማጣት፣ ይህ ውበት ማጣት ዝም ብሎ ለከንቱ አይደለም። ዓለም ሳይፈጠር የታሰበ የማዳን ተልዕኮ ነበር። በዚህ ደምግባት ማጣት ውስጥ የእኔና የእናንተ ታሪክ አለ። ዘማሪው እንዳለው
ጌታ የሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ ክብራህ ለበሰኝ እርሱ ተገፎ፣ ክብራህ ለበሰኝ እርሱ ተገፎ።
እግዚአብሔር ሰውን በክብርና በግርማ አጎናጽፎ ነበር የፈጠረው። ልበ አምላክ ዳዊት በክብርና በምስጋና ዘውድ ከለልኸው፣ በእጆችህም ሥራ ሁሉ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት ይላል። መዝሙር 8 ቁጥር 5። እግዚአብሔር እኛን የፈጠረን በውበቱ ነው። ነገር ግን ኃጢአት ወደ ምድር ሲገባ ያ በእኛ ላይ የነበረው ውበት ጎደፈ። ያ የእግዚአብሔር መልክ ከእኛ ላይ ፈጽሞ አልጠፋም። ነገር ግን አጉድፈነው ነበረ። በመሆኑም እኛን ወደ ቀደመ ውበታችን ይመልሰን ዘንድ የእግዚአብሔር ውበት የሆነው እርሱ ውበትና ደምግባት የሌለው ሆነ። ይህ ስለ እኔና ስለ እናንተ ሲል መልክና ውበት ደምግባት የለውም የተባለው ጌታ በእርሱ የዳኑትና በእርሱ ልባቸው የበራ ከነ ውበቱ አይተውታል። በመጀመሪያ አስገኝ የሌለው ነው። ለእግዚአብሔር ምን አስገኛለሁ? ቅድመ ዓለም ከዘላለም ከአብ የተወለደው ከሴት ከድንግል ማርያም ተወለደ። በሰውነቱ አባት የለውም፣ በአምላክነቱ እናት የለውም። በማኅፀን አደረ። ነገር ግን በነቢዩ በዮሐንስ ታወቀ። እርሱ ራሱ በማኅፀን ሳለ በቃል ፊት በደስታ ዘለለ። በጨርቅ ተጠቀለለ። ነገር ግን ከሙታን በመነሳት የመቃብርን መጠቅለያ ገፈፈ። በበረት ተኛ፣ ነገር ግን በመላእክት ከበረ፣ በጠቢባን ተመለከ። ወደ ግብፅ ተሰደደ፣ ነገር ግን የግብፅን አማልክት አስወገደ። በአይሁድ ዘንድ መልክና ደምግባት የለውም፣ ነገር ግን ለዳዊት ከሰው ልጆች ሁሉ ይልቅ ውብ ነው። በደብረ ታቦር ከፀሐይ ይልቅ እጅግ የሚያበራ እንደ መብረቅ የሚያንጸባርቅ ነበር። በዚያም እኛንም ወደ በፊቱ አስደናቂ ምስጢር አስገባን። እንደ ሰው ተጠመቀ፣ ነገር ግን እንደ እግዚአብሔር ኃጢአትን ይቅር ይላል። የተጠመቀው እርሱ መንጻት አስፈልጎት አይደለም፣ ነገር ግን ውሃውን ይቀድሰው ዘንድ ነው። እንደ ሰው ተፈተነ፣ እንደ አምላክነቱ ግን ድል አደረገ። እርሱ ዓለምን አሸንፎታልና እኛን ደስ ይበላችሁ አለን። እርሱ ተራበ፣ ነገር ግን ሺዎችን አጠገበ። አዎን፣ እርሱ ሕይወትን የሚሰጥና ከሰማይ የወረደ ኅብስት ነውና። ተጠማ፣ ነገር ግን ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሎ ጮኸ። ከሚያምኑበት ከውስጣቸው የሕይወት ውሃ ምንጭ እንደሚፈልቅ ቃል ኪዳን ሰጠ። ደከመ፣ ነገር ግን ለደከሙትና ቀንበር ለከበዳቸው እርሱ ረፍት ነው። አንቀላፋ፣ ነገር ግን በባሕር ላይ ተራመደ። ነፋስን ገሰጸ። ጴጥሮስን መስመጥ ሲጀምር በባሕር ላይ እንዲራመድ አደረገው። ቀረጥንም ከፈለ። አዎን፣ እርሱ ሥልጣን ላላቸው ሁሉ ንጉሣቸው ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ሳምራዊና አጋንንት አለበት ተባለ። ነገር ግን በወንበዴዎች እጅ የወደቀውን አዳነ። አጋንንት ሰገዱለት፣ አጋንንትን አሳደዳቸው። ሌጊዮን የተባሉ ርኩሳት መናፍስትን ወደ ባሕር አሰጠማቸው። ተደበደበ፣ ነገር ግን በፈቃዱ እንጂ በግዳጅ አልተወሰደም። ጸለየ፣ ነገር ግን ጸሎትን ይሰማል። አለቀሰ፣ ነገር ግን እምባን ያብሳል። አልዓዛር የት እንደተቀበረ ጠየቀ፣ እርሱ አምላክ ነውና አልዓዛርን አስነሳው። ተሸጠ፣ በርካሽ ነበረ፣ 30 ብር ብቻ ነውና። ነገር ግን ዓለምን ዋጀ፣ የታላቅ ዋጋ ነው። ዋጋው የገዛ ደሙ ነውና እንደ በግ ወደሚታረድበት ተነዳ። ነገር ግን እርሱ የእስራኤል አሁንም ደግሞ የዓለሙ ሁሉ እረኛ ነው። እንደ በግ ዝም አለ። ሆኖም ግን እርሱ በምድረ በዳ በሚጮኸው ድምፅ የታወጀ ቃል ነው። እርሱ ደማ፣ ቆሰለ፣ ነገር ግን በሽታና ደዌን ሁሉ ፈወሰ። በእንጨት ላይ ተንጠልጥሎ ተቸነከረ። ነገር ግን የሕይወት ዛፍ ሆኖ እኛን አዲስ አደረገን። አዎን፣ ሌላው ቀርቶ ከእርሱ ጋር የተሰቀለውን ወንበዴ አዳነው። ይህን የሚታየውን ዓለም በጨለማ ጠቀለለው። ውሃውን ወደ ወይን የለወጠው ከሐሞት ጋር የተቀላቀለ ሆምጣጤ እንዲጠጣ ተሰጠው።
መራራ ጣዕምን የደመሰሰው ራሱ ጣፋጭና የቅዱሳን መሻት የሆነው ነፍሱን ሰጠ። ነገር ግን ሥልጣንን እንደገና ሊወስድ ነው። መጋረጃው ተቀደደ። ምስጢራዊው የሰማይ በር ተከፈተ። አለቶች ተሰነጠቁ፣ ሙታን ተነሱ። እርሱ ሞተ፣ ነገር ግን ሕይወት ሰጠ። በሞቱ ሞትን ደመሰሰው። እርሱ ተቀበረ፣ ነገር ግን ዳግመኛ ተነሳ። ወደ ሲኦል ወረደ፣ ነፍሳትን ማረከ፣ ወደ ሰማይ አረገ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ ይመጣል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ጌታዬ የሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ ክብራህ ለበሰኝ እርሱ ተገፎ፣ ክብራህ ለበሰኝ እርሱ ተገፎ።